ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር። አሜን። ሁልጊዜ ይማረን፣ ሁልጊዜ ይራራልን፣ ኃጢአታችንን ይደምስስልን፣ ኃጢአተኞችን ወደ ንስሐ ይመልስልን፣ የሞቱትን በመንግሥቱ ይቀበልልን፣ በተለያየ ችግር ውስጥ የሚገኙትን የሰው ልጆችን በጸጋ ይጎብኝልን። የሆሳዕናና የሕማማቱ ጸጋና ቡራኬ ከሰው ልጆች ሁሉ ጋር እንዲሆን በል። በሰማይ የምትኖር አባታችን ሆይ፣
ስምህ ይመስገን፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ዛሬ ስጠን፣ እኛ የበደሉንን ይቅር እንደምንል በደላችንን ይቅር በልልን፣ ከክፉ ሁሉ ሰውረን እንጂ ወደ ፈተና አታግባን። መንግሥት፣ ኃይልና ምስጋና ለዘላለም ያንተ ነውና አሜን።
የማቴዎስ ወንጌል ምዕራፍ 21። ከዚህ በኋላ ኢየሱስ ወደ ቤተ መቅደስ ገባ። በዚያም የሚሸጡትና የሚገዙትን ሰዎች ሁሉ አስወጣ። የገንዘብ ለዋጮችን ጠረጴዛና የርግብ ሻጮችንም ወንበሮች ገለበጠ። እንዲህም አላቸው፣ ቤቴ የጸሎት ቤት ይባላል ተብሎ ተጽፏል። እናንተ ግን የሌቦች ዋሻ አደረጋችሁት። ኢየሱስ በቤተ መቅደስ ሳለ ዓይነ ስውሮችና አንካሶች ወደ እርሱ መጡና ፈወሳቸው። ነገር ግን የካህናት አለቆችና የሙሴ ሕግ መምህራን ኢየሱስ ያደረገውን ድንቅ ነገር በማየታቸውና ሕፃናትም በቤተ መቅደስ ለዳዊት ልጅ ሆሳዕና ምስጋና ይሁን እያሉ ሲጮኹ በመስማታቸው ተቆጡ። ስለዚህ ኢየሱስን እነዚህን ሕፃናት የሚሉትን ትሰማለህን? አሉት። እርሱም አዎ እሰማለሁ፣ ከልጆችና ከሚያጠቡ ሕፃናት አፍ ምስጋና ላንተ አዘጋጀ የሚለውን ከቶ አላነበባችሁምን? አላቸው። ትቷቸውም ከከተማ ወጥቶ ቢታንያ ወደምትባል መንደር ሄደ፣ በዚያም አደረ። ኢየሱስ ጠዋት በማለዳ ወደ ከተማ ተመልሶ ሲሄድ ራበው። አንዲት የበለስ ዛፍ በመንገድ ዳር አየና ወደ እርሷ ሄደ። ነገር ግን ከቅጠል በቀር ምንም አላገኘባትም። ስለዚህ ከእንግዲህ ወዲህ ከቶ ፍሬ አይገኝብሽ አላት። በለሲቱም ወዲያውኑ ደረቀች።
ሃሌሉያ። አርዮነ ፍኖቶ።
አርዮነ ፍኖቶ።
ሃሌሉያ። አርዮነ ፍኖቶ። ንሑር ቤቶ ጽዮን ይወፅእ ሕግ ወቃለ እግዚአብሔር ኢየሩሳሌም ንሳለማ ለመድኃኒትነ።
ዋካይእቲ ወብርሃን፣ ዋካይእቲ ወብርሃን፣ ዋካይእቲ ወብርሃን፣ ዋካይእቲ ወብርሃን።
እምአፈ ደቂቅ ሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ።
ሃሌሉያ።
ሃሌሉያ።
እግዚአብሔር ምስለ ኩልክሙ። ወንጌል ቅዱስ ዘዜነወ ማርቆስ ቃለ ወልደ እግዚአብሔር። ስብሐት ለከ ክርስቶስ እግዚእነ ኩሎ ጊዜ። አሜን። ሁልጊዜ ይማረን፣ ሁልጊዜ ይራራልን፣ ኃጢአታችን ይደምስስልን፣ ኃጢአተኞችን ወደ ንስሐ ይመልስልን፣ ማስተዋል የጎደላቸውን ማስተዋልን እንድሰጥ፣ ለመሪዎቻችን ጥበብንና እውቀትን እንድታድላቸው፣ ለሀገራችን ለሕዝባችን በሆሳዕናና በሕማማት ሰላምን መረጋጋት እንድሰጥ እንበል። በሰማይ የምትኖር አባታችን ሆይ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በልልን፣ ከክፉ ሁሉ ሰውረን እንጂ ወደ ፈተና አታግባን።
መንግሥት ኃይልና ምስጋና ለዘላለሙ ያንተ ነውና አሜን።
የማርቆስ ወንጌል ምዕራፍ 11። ኢየሱስ ከደቀ መዛሙርቱ ወደ ኢየሩሳሌም በቀረቡ ጊዜ በቤተ ፋጌና በቢታንያ አድርጎ ወደ ደብረ ዘይት ደረሱ። ከዚያም ኢየሱስ ከደቀ መዛሙርቱ ሁለቱን እንዲህ ሲል ላካቸው፣ በፊታችሁ ወዳለው መንደር ቀድማችሁ ሂዱ። እዚያም እንደደረሳችሁ ወዲያውኑ ማንም ሰው ገና ያልተቀመጠባት የአህያ ውርንጫ ታስሮ ታገኛላችሁ። ፍቱትና ወዲህ አምጡት። ማንም ሰው ለምን ይህን ታደርጋላችሁ ቢላችሁ ጌታ ስለሚያስፈልገው ነው፣ ወዲያውኑ መልሶ ይልከዋል በሉት። እነርሱም ሄደው ውርንጫውን በመንገድ ዳር በቤት ደጃፍ ታስሮ አገኙትና ፈቱት። በዚያን ጊዜ እዚያ ቆመው ከነበሩት ሰዎች አንዳንዶቹ ውርንጫውን የምትፈቱት ለምንድን ነው ሲሉ ጠየቋቸው። እነርሱም ኢየሱስ ያላቸውን ነገሯቸው። ሰዎችም ተዋቸው። ደቀ መዛሙርቱም የአህያውን ውርንጫ ወደ ኢየሱስ አመጡ። ልብሳቸውን በውርንጫው ጀርባ ላይ አድርጎ ኢየሱስ ተቀመጠበት። ብዙ ሰዎች ሸማቸውን መንገድ ላይ ያነጥፉ ነበር። ሌሎችም ከዱር የዛፍ ዝንጣፊ እየቆረጡ በመንገድ ላይ ይጎዘጉዙ ነበር። ከፊቱ የቀደሙት ከኋላም የሚከተሉት ሁሉ ሆሳዕና በጌታ ስም የሚመጣ የተባረከ ነው፣ የሚመጣው የአባታችን የዳዊት መንግሥት የተባረከች ናት፣ ሆሳዕና በአርያም እያሉ ይጮኹ ነበር። ኢየሱስ ኢየሩሳሌም በደረሰ ጊዜ ወደ ቤተ መቅደስ ገባ። በዙሪያውም ያለውን ነገር ሁሉ ተመለከተና ቀኑም መሽቶ ስለነበረ ከ12ቱ ጋራ ከኢየሩሳሌም ወጥቶ ወደ ቢታንያ ሄደ። በማግስቱም ከቢታንያ ሲመለሱ ኢየሱስ ራበው።
ሃሌሉያ፣ ሃሌሉያ፣
ሃሌሉያ፣ ሃሌሉያ።
ንፍሑ ቀርነ
ተዘከርና ለጽዮን።
ሶበ ተዘከርና
እምሥራቀ ፀሐይ
እስከ ዓረብ ይትአኰት ስሙ ለእግዚአብሔር።
መልዕልተ ኩሉ አሕዛብ።
እምሥራቀ ፀሐይ እስከ ምዕራብ ይትአኰት ስሙ ለእግዚአብሔር ልዑል እግዚአብሔር መልዕልተ ኩሉ አሕዛብ።
ሃሌሉያ።
እምሥራቀ ፀሐይ እስከ ምዕራብ ይትአኰት ስሙ ለእግዚአብሔር ልዑል እግዚአብሔር መልዕልተ ኩሉ አሕዛብ። እግዚአብሔር ምስለ ኩልክሙ። ወንጌል ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ።
አሜን። ሁልጊዜ ይማረን፣ ሁልጊዜ ይራራልን። ጾማችንን፣ ጸሎታችንን፣ ስግደታችንን፣ መሻታችንን ሁሉ ይቀበልልን። ለሀገራችን፣ ለሕዝባችን፣ ለሰው ልጆች ሁሉ ሰላምን፣ አንድነትን እንዲያድል የሕማማቱ ጸጋና ቡራኬ የሆሳዕና ኃይል ከሁላችን ጋር እንዲሆን። በል በሰማይ የምትኖር አባታችን ሆይ፣
ስምህ ይመስገን፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ዛሬ ስጠን፣ እኛ የበደሉንን ይቅር
እንደምንል በደላችንን ይቅር በልልን። ከክፉ ሁሉ ሰውረን እንጂ ወደ ፈተና አታግባን። መንግሥት፣ ኃይልና ምስጋና ለዘላለም ያንተ ነውና። የሉቃስ ወንጌል ምዕራፍ 19። ኢየሱስ ይህንን ምሳሌ ከተናገረ በኋላ ጉዞውን ወደ ኢየሩሳሌም በመቀጠል ከደቀ መዛሙርቱ ፊት ፊት ይሄድ ነበር። ኢየሱስ በደብረ ዘይት ተራራ አጠገብ ወደሚገኘው ወደ ቤተ ፋጌና ወደ ቢታንያ በቀረበ ጊዜ ከደቀ መዛሙርቱ ሁለቱን እንዲህ ሲል ላካቸው። በፊታችሁ ወደምትገኘው መንደር ሂዱ። እዚያም በደረሳችሁ ጊዜ ገና ማንም ሰው ያልተቀመጠበትን የአህያ ውርንጫ ታስሮ ታገኛላችሁ። ፈታችሁ ወዲህ አምጡት። ማንም ሰው ለምን ትፈቱታላችሁ ብሎ ቢጠይቃችሁ ጌታ ስለሚያስፈልገው ነው ብላችሁ መልሱለት። የተላኩትም ሄደው ሁሉም ነገር ልክ ኢየሱስ እንዳላቸው ሆኖ አገኙት። ውርንጫውን በሚፈቱበት ጊዜ ባለቤቶቹ ስለምን ትፈቱታላችሁ አሏቸው። እነርሱም ጌታ ስለሚያስፈልገው ነው አሉ። ውርንጫውንም ወደ ኢየሱስ አመጡ። ልብሳቸውንም በውርንጫው ጀርባ ላይ አንጥፈው ኢየሱስ እንዲቀመጥበት አደረጉ። ኢየሱስ ሲሄድ ሳለ ሰዎች ሸማቸውን በመንገድ ላይ ያነጥፉለት ነበር። ኢየሱስ ወደ ኢየሩሳሌም ከተማ ሊደርስ በተቃረበ ጊዜ ደብረ ዘይትን ተራራ ቁልቁል በመውረድ ላይ ነበር። በዚያን ጊዜ ኢየሱስን ይከተሉ የነበሩት ሰዎች ሁሉ ስላዩአቸው ተአምራት በደስታ ተሞልተው ስለነበር ድምፃቸውን ከፍ አድርጎ እግዚአብሔርን ማመስገን ጀመሩ። እንዲህም ይሉ ነበር፣ በእግዚአብሔር ስም የሚመጣ ንጉሥ የተባረከ ነው።
ሰላም በሰማይ ክብርም ለእግዚአብሔር በአርያም ይሁን። በሕዝቡ መካከል የነበሩ ፈሪሳውያን ግን ኢየሱስን፣ መምህር ሆይ፣ ደቀ መዛሙርትህን ዝም አሰኛቸው አሉት። ኢየሱስም እነርሱ እንኳን ዝም ቢሉ ድንጋዮች ይጮኻሉ አላቸው ሲል መለሰላቸው። ኢየሱስ ወደ ኢየሩሳሌም ከተማ ቀርቦ ከተማይቱን በተመለከተ ጊዜ አለቀሰላት፣ እንዲህም አለ፦ አንቺ እንኳን ሰላምሽን የሚያስፈልገውን ነገር ዛሬ ምነው አውቀሽ ቢሆን ኖሮ። አሁን ግን ይህ ነገር ከዓይንሽ ተሰውሮብሻል። ጠላቶችሽ በዙሪያሽ አጥረውና ከበው በዚያም በዚህም አንቺን የሚያስጨንቁበት ቀን ይመጣል። አንቺንና በውስጥሽ ያሉትንም ልጆችሽን በመሬት ላይ ጥለው ያወድማሉ። ሳይፈርስ የሚቀር አንድ ድንጋይ እንኳን በቦታው አይተውልሽም። ምክንያቱም እግዚአብሔር አንቺን ሊጎበኝሽና ሊያድንሽ የመጣበትን ጊዜ ባለማወቅሽ ነው። ኢየሱስ ወደ ቤተ መቅደስ ገብቶ እዚያ የሚገበያዩትን ሰዎች ማባረር ጀመረ። እንዲህም አላቸው፣ ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የሌቦች ዋሻ አደረጋችሁት። ኢየሱስ በየቀኑ በቤተ መቅደስ ያስተምር ነበር። የካህናት አለቆችና የሙሴ ሕግ መምህራን፣ ሌሎችም የሕዝብ መሪዎች ሊገድሉት ይፈልጉ ነበር።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ወትቤ ጽዮን ሃሌሉያ፣ ሃሌሉያ። ወትቤ ጽዮን አርኅዉ ሊተ አናቅጸ ይባኡ ሕዝብ ብዙኃን ወያእትቱ እብነ እምፍኖት ለንጉሥ ለወልደ ዳዊት ንጉሦሙ ለእስራኤል ውእቱ ይብሉ ሆሳዕና፣ ይብሉ ሆሳዕና በአርያም፣ ይብሉ ሆሳዕና።
ትሴብሖ ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን እስመ አጽንዐ መናስግተ ኆኃትኪ።
ትሴብሖ ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን እስመ አጽንዐ መናስግተ ኆኃትኪ። ትሴብሖ ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን እስመ አጽንዐ መናስግተ ኆኃትኪ። ወንጌል ይማረን፣ ሁልጊዜ ይራራልን። ድካማችንን፣ ጾማችንን፣ ስግደታችንን፣ መሻታችንን ሁሉ ይቀበልልን። የሆሳዕና ጸጋና በረከት የሕማማቱ ቡራኬ ከሰው ልጆች ሁሉ ጋር እንዲሆን ሀገራችን የሰላም ሀገር እንዲያደርግልን እንበል። በሰማይ የምትኖር አባታችን ሆይ፣
ስምህ ይመስገን፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች
እንዲሁም በምድር ይሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በልልን፣ ከክፉ ሁሉ ሰውረን እንጂ ወደ ፈተና አታግባን። መንግሥት፣ ኃይልና ምስጋና ለዘላለም ያንተ ነውና። የዮሐንስ ወንጌል ምዕራፍ 12። በማግስቱ ለፋሲካ በዓል የመጡ ብዙ ሰዎች ኢየሱስ ወደ ኢየሩሳሌም የሚመጣ መሆኑን ሰሙ። ስለዚህ የዘንባባ ቅርንጫፍ ይዘው ሊቀበሉት ወጡ። ሆሳዕና በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው እያሉ ጮኹ። ኢየሱስ የአህያ ውርንጭላ አገኘና በእርሱ ላይ ተቀመጠ። ይህም የሆነው አንቺ የጽዮን ከተማ ኢየሩሳሌም አትፍሪ፣ እነሆ ንጉሥሽ በአህያ ውርንጭላ ላይ ተቀምጦ ይመጣል ተብሎ የተጻፈው ትንቢት እንዲፈጸም ነው። ደቀ መዛሙርቱም ይህንን ነገር የመጀመሪያ አልገባቸውም ነበር። ነገር ግን ኢየሱስ በክብር ወደ ሰማይ በወጣ ጊዜ ይህ ነገር ስለ እርሱ እንደተጻፈና ስለ እርሱም እንደተደረገለት አስታወሱ። ኢየሱስ አልዓዛርን ከመቃብር በጠራውና ከሞት ባስነሳው ጊዜ አብረውት የነበሩ ሁሉ ስለ ኢየሱስ ይመሰክሩ ነበር። ብዙ ሰዎች ሊቀበሉት የመጡትም ይህንን ተአምር እንዳደረገ ሰምተው ስለነበር ነው። በዚያን ጊዜ ፈሪሳውያን እነሆ ሕዝቡ ሁሉ ተከትሎታል፣ እኛ ምንም ማድረግ እንደማንችል ታያላችሁን? ተባባሉ። በበዓሉ ጊዜ ሊሰግዱ ወደ ኢየሩሳሌም ከሄዱ ሰዎች መካከል አንዳንድ ግሪካውያን ይገኙ ነበር።
ሃሌሉያ፣ ሃሌሉያ፣
ሃሌሉያ፣
ሃሌሉያ። ባረኮ ያዕቆብ፣
ባረኮ ያዕቆብ።
ሃሌሉያ፣ ባረኮ ያዕቆብ ለይሁዳ ወልዱ ወይቤሎ ሀሎ ንጉሥ ዘይወፅእ እምኔከ ዘየሐጽብ በወይን ልብሶ በደመ
አስካለ
ሰንዱን።
ንጉሦሙ ለእስራኤል ውእቱ ይብሉ ሆሳዕና በአርያም፣ ይብሉ ሆሳዕና፣
ይብሉ ሆሳዕና።
አርኅዉ ኆኃተ መኳንንት። አርኅዉ ኆኃተ መኳንንት።
ይባእ ንጉሠ ስብሐት።